አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደተመለከታችሁት የሚሸጥ ቤት ነው ማለት ነው። ስለዚህ ቤቱ ስንት በስንት ነው፣ ቦታው ስንት በስንት ነው፣ እንደዚሁም ደግሞ የት አካባቢ ነው የሚለውን እና ዋጋውን ኢንሻአላህ የምነግራችሁ ይሆናል። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ ላለሁኝ like ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ እናልፋለን ማለት ነው። እንደምትመለከቱት እንግዲህ ሰርቪስ አለው ማለት ነው። እንደዚሁም ደግሞ ቤት አለው ማለት ነው። ስለዚህ ቤቱ 8 በ8 የሚባለው ነው ማለት ነው። በጣም ትልቅ ቤት ነው። እንደምታዩት በጣም ረጅም ነው። በጣም ነው ደስ የሚለው ማለት ነው። ሰርቪሱ ደግሞ 3 በ3፣ 3 በ4 የሆነ ጢስ ቤት አለው ማለት ነው። ቦታው እንግዲህ መነሻው እዚህ ጋር እንደምትመለከቱት ችካሎች አሉ ማለት ነው። እዚህ ጋር ያቸው እንጨቶች አሉ። ከዚህ እንግዲህ ቦታው እንደምታዩት ነው መነሻው ማለት ነው። ወደዛ ወደ ላይ እንግዲህ ቦታው ወደ ላይ ነው። ቤቱም ወደዛ እየዞረ ነው እንደምትመለከቱት። ቤቱ ኢንሻአላህ ውስጡን በተወሰነ መልኩ አሳያችኋለሁ ማለት ነው። ያው ሰው ስላለው ነው። ቤቱ እንግዲህ 8 በ8 ነው እንደምታዩት። የውጩ ግርፍ ሙሉ በሙሉ አልቋል። የሚቀረው ትኩሳት ብቻ ነው ማለት ነው። የዙሪያ ውሃ ልኩ ትኩሳት ማለት ነው። መጀመሪያ እንግዲህ ከቦታው ስነሳ ማለት ነው 10 በ20 ወይም ደግሞ 200 ካሬ ሜትር ነው የቦታው ስፋት ማለት ነው። ልክ ጊራና እንደመስረታው ማለት ነው። ቦታው ደግሞ የሚገኘው መሀል ጊራና ላይ ማለት ነው። ሀብሩ ገንዳ ላይ ነው የሚገኘው፣ የጊራና እምብርት ላይ ማለት ነው። ስለዚህ ቤቱም እንደምታዩት እንግዲህ በጥራት የተሰራ ነው። ሰውየው እንግዲህ ለራሱ ብሎ ነው የሰራው፣ ለሽያጭ ያቀረበው አሁን ነው እንጂ ቅድሚያ ሲሰራ ያው ለራሱ ነበር ማለት ነው። ለመኖሪያ ብሎ ነው ቤቱን ያቆመው። እንደምትመለከቱት 8 በ8 ማለት ቀላል ቤት አይደለም፣ በጣም ትልቅ ነው ማለት ነው። የሚቀረው እንግዲህ እንዳልኳችሁ የዚህ የትኩሳትና የውስጡ ሊሾ ማድረግ ነው የቀረው ማለት ነው። ለየት የሚያደርገው እንግዲህ ከአሁን በፊትም ቪዲዮ ሰርቼ አውቃለሁ። የሆነ ቤት ታስታውሱ ከሆነ ኮሊደር ያለው ነው ማለት ነው። ኮሊደር ያለው ማለት ለምሳሌ እዚህ ጋር አሁን የምትመለከቱት ሳሎን ነው። ሳሎን ላይ ለምሳሌ ወንዶች በሚመጡ ሰዓት ሳሎን ላይ ነው የሚቀመጡት። ከሴት ጋራ ምንም አይነት ግንኙነት አይኖራቸውም ማለት ነው። እዚህ ጋር ወንዶች በዚህ በር ገብተው እዚህ ሳሎን ላይ ይቀመጣሉ ማለት ነው። ሴቶች እንግዲህ በዚህኛው በር እንደፈለጉ ቀጥታ መውጣት መግባት ይችላሉ። በቃ አጅነቢ የሆነ ሴትና ወንድ ግንኙነት አይኖረውም ማለት ነው። እንደምታዩት ቦታው እንግዲህ በዚህ በኩል ደግሞ ይህን ነው እንደምታዩት መተላለፊያ አለው። አጥሩ ያው ጊዜያዊ አጥር ስለሆነ ነው እንጂ ሰውየው አጥሩን በቆርቆሮ አድርጎ ከውሃ ልክ አንስቶ ቢያጥረው ቦታው ስፋት ይኖረዋል ማለት ነው። ቦታ ስፋት የሚኖረው እንደዚህ በእንደዚህ አይነት አጥር ሳይሆን በቆርቆሮና በውሃ ልክ አድርጎ ከተነሳ ሰፊ ቦታ ይኖረዋል ማለት ነው። እንደምትመለከቱት እንግዲህ ቤቱ በጣም ትልቅ ነው። ማሻአላህ። ያው ውስጡ እነ ኮርኒስ እነ ቻክ ገና ናቸው። መሬቱን ሊሾ አንድ ጊዜ ተደርጓል። አንድ ጊዜ ማንካ ሊሾ ብቻ ነው የሚቀረው ማለት ነው። ስለዚህ ቤቱ እንዳልኳችሁ በጥራት የተሰራ ነው። ለሽያጭ ተብሎ የሚሰራ ቤትና ለራሴ ተብሎ የሚሰራ ቤት አንድ አይደለም ማለት ነው። ለምን ካላችሁኝ አንድ ሰው ኖርበታል ብሎ ካሰበ ያንን ቤት በጥራት ጥራት ያለው እንጨት አቅርቦ ነው ሊሰራ የሚችለው። ነገር ግን ለንግድ ከሆነ፣ ሰርቼ እሸጣለሁ የሚል ከሆነ አቁሞ እስከ ለስለስ አድርጎ በቀላል ወጪ ቤቱን አቅርቦ መሸጥ ስለሚፈልግ ማለት ነው። ስለዚህ ይሄ ወንድማችን ደግሞ ቤቱን አሰራሩ ለራሱ ነበረ፣ ግን አሁን ሌላ ሀሳብ ስለቀየረ ለመሸጥ ስለፈለገ ነው ማለት ነው። ስለዚህ 8 በ8 ነው ቤቱ ብያችኋለሁኝ። ቦታው 200 ካሬ ወይም ደግሞ 10 በ20 የሆነ ነው። እንግዲህ አንድ የማልደብቃችሁ ነገር ምንድን ነው? ቦታው ህጋዊ ነው። ቦታው ህጋዊ ነው፣ ማንም ጥርጥር የለውም ማለት ነው። ነገር ግን ቤቱ ማረጋገጫ የለውም። ማረጋገጫ መሰራት ስለሚችል ማለት ነው። ይሄ ምንም ችግር የለውም። ማረጋገጫ እዚሁ መዘጋጃ ጋር አንጥቶ ቤቱን አስለክቶ ዲዛይን ማውጣት ብቻ ስለሆነ ማለት ነው። የቤቱ ዲዛይን ብቻ ነው የሌለው። የቤቱን ዲዛይን ደግሞ መዘጋጃ ጋራ ሂዶ ማውጣት ይቻላል ማለት ነው። ወደ ዋጋው ስናልፍ እንግዲህ ድርድር ያለው ዋጋ ነው የምነግራችሁ። 34 ማለት ነው፣ ወይም 3 ሚሊዮን 400 ሺህ ብር ማለት ነው። 3.4 ወይም ደግሞ 34 ወይም ደግሞ 3,400,000 ብር ድርድር ያለው እሸጣለሁ ብሏል ማለት ነው። ነገር ግን አሁን ይሄ ዋጋው እንደኔ ርካሽ ነው። ለምን ካላችሁ ለዚህ ቤት ማረጋገጫ ወጥቶለት ዲዛይን ለዚህ ቤት ቢሰራለት በዚህ ዋጋ ለገበያ ሊቀርብ ስለማይችል ማለት ነው። በምስረታ ያሉ ቤቶችንም ስናይ ለምሳሌ ከምስረታ ያሉ ቤቶች ይሄ ይተልቃል። ለምን ካላችሁኝ ምስረታ ሙሉ በሙሉ ቤቶች 7 በ8 ናቸው። እዚህ ጋር ግን 8 በ8 ነው ማለት ነው። መካከል ላይ ኮሪደር ያለው ለየት ባለ ዲዛይን የተሰራ ስለሆነ ማለት ነው። ስለዚህ የማረጋገጫው ቀላል ስለሆነ የሚገዛው አካል ለምሳሌ መዘጋጃ ጋር ሄዶ ማረጋገጫ ማውጣት ስለሚችል ማለት ነው። ስለዚህ ቦታው ህጋዊ ነው 100%። ቤቱ ደግሞ ማረጋገጫ ዲዛይን የለውም እንጂ ያው ህጋዊ ማለት ነው። ስለዚህ ማውጣት ይችላል ማለት ነው። ስለዚህ ድርድር ያለው 3,400,000 ብር እሸጣለሁ ብሏል። ስልክ ቁጥሩን comment ላይ አስቀምጣለሁኝ። በዛ ደውላችሁ ቦታውን ከወደዳችሁት፣ ቤቱን ከወደዳችሁት ሰውየው ጋር ተደዋውላችሁ ተደራድራችሁ የምታስቀንሱትን ነገር ማስቀነስ ትችላላችሁ። እንደምታዩት በዚህ መንገድ ያለ በዚህም ደረጃ አንድ ነው። እንደገና በዚህኛውም በኩል ደረጃ አንድ ነው ማለት ነው። በሁለቱም በኩል ደረጃ አንድ የሆነ ቤት ላይ ነው የተቀመጠው ማለት ነው። እንግዲህ በሁለቱም አቅጣጫ ደረጃ ያለው ነው ማለት ነው። ደረጃ 2 ወይም ደረጃ 3 እንደዚህ አይነት ነገር ሳይሆን በደረጃ አንድ የተቀመጠ ቤት ነው ማለት ነው። እንዳልኳችሁ ሰርቪሱን ለምሳሌ ትንሽ ናት ካላችሁ አፍረሳችሁ ወደዚህ ትርፍ ቦታ እንደምታዩት ስላለ ወደዚህ ሰፋ አድርጋችሁ መስራት ትችላላችሁ። አይ እኔስ ይበቃኛል ካላችሁ ደግሞ 3 በ4 የሆነ ጢስ ቤት አለው ማለት ነው። በዚሁ መጠቀም የምትችል ይሆናል። ላሜራው እንደምታዩት በሚያምር መልኩ ተገጥሟል። ይቺን ሊሾ ማድረግና ኮርኒሷን ቻኳን እንደዚሁም ደግሞ ዲዛይኗን ማውጣት ብቻ ነው ማለት ነው። ስለዚህ comment ኡን ማን ነው ስልክ ቁጥሩን comment ላይ አስቀምጣለሁኝ። እስኪ ውስጡን ግባና ቅረጸው እያለኝ ነው። ኮሪደር ያልኳችሁ እንግዲህ እዚህ ጋር እንደምትመለከቱት ነው። ውስጡ እንደምታዩት ነው። በቃ በዚህ ቀጥ ብሎ በወዲያ ነው የሚወጣው፣ ወደ ሳሎን ወደ ምናምን ነገር ሴትና ወንድ የሚገናኝበት ነገር የለም ማለት ነው። አሁን የሌሎቻችን ቤት ከኔው ቤት ጀምሮ በሳሎን ተገብቶ ወደዛ ግንኙነት ያለው እንጂ እንደዚህ ኮሪደር ያለው አይደለም ማለት ነው። ስለዚህ ኮሪደር ያለው ቤት እኔ በጣም ነው ደስ የሚለኝ ማለት ነው። ለምን ወንድና ሴት ስለማይገናኝ ማለት ነው። ሰርቪሷ ደግሞ እንደምትመለከቱት ይህን ነው። እንደምታዩት መሬቱም ሊሾ ተደርጓል። ሰርቪሱ ግድግዳውም በደንብ ለስልሷል። በጅብሰም ሸዋ ማድረግ ነው ማለት ነው። በቃ እዚህ ጋር ጭስ አይጨስም፣ ያው ዘመናዊ ጭስ ቤት ለመጠቀም ካልሆነ በስተቀር ማለት ነው። በሚያምር መልኩ እንደምታዩት ተሰርቷል ማለት ነው። እዚህ ጋርም ሊሾ ተደርጓል እንደምታዩት የትልቁ ቤትና የሰርቪሷ። በዚህም እንደምታዩት እንግዲህ አጥሩ ይህንን ይመስላል። ስለዚህ መግዛት ከፈለጋችሁ ይህንን ይመስላል ቤቱ። ኢንሻአላህ ቀጣይ ደግሞ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። ኢንሻአላህ የምሰራላችሁ ይሆናል። ቦታም ካስፈለገ ቤትም ካስፈለገ ሞልቷል ጊራና። ስለዚህ ይህን ቤት ደግሞ እንዳያመልጣችሁ ፈጥናችሁ ግዙ ነው የምለው። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።